አድማጮች እንደምን አላችሁ? እንደምን ቆያችሁ? ከአዲስ ኃይል ወዳገኘነው አጭር ታሪክ እናመራለን። ቢሊየነሩ አፍሪካዊ ናይጄሪያዊ ባለሀብት አሊኮ ዳንጎቴ ከአባቴ ሀብት 5 ሳንቲም አልወረስኩም፣ አባቴም አንጋፋ ሀብታም ብቻ ሳይሆን ፖለቲከኛ እንደነበር የታወቀ ነው። አፍሪካዊ ባለሀብቱ አሊኮ ዳንጎቴ ከአባቴ ሀብት 5 ሳንቲም አልወረስኩም ሲሉ ባለሀብቱ አሊኮ ዳንጎቴ መናገራቸው ተሰምቷል። ቢሊዮነሩ አሊኮ ዳንጎቴ ዛሬ በሰጡት ቃለ ምልልስ ግዙፍ የንግድ ድርጅታቸውን የመሰረቱት ከትንሽ ተነስተው መሆኑን ገልጸዋል። ሲናገሩም እኔ ከሀብታም ቤተሰብ የመጣው ነኝ። ቅድመ አያቴ በ1940ዎቹ ውስጥ በምዕራብ አፍሪካ ቁጥር አንድ ሀብታም እንደነበር ይታወቃል። አያቴ ደግሞ ከናይጄሪያ ትልልቅ ሀብታሞች አንዱ ነበር። አባቴም አንጋፋ ሀብታም ብቻ ሳይሆን ፖለቲከኛ እንደነበርም የታወቀ ነው። ነገር ግን እኔ ከአባቴ 5 ሳንቲም አልወረስኩም ብለዋል። ጨምረውም ሀብታቸውን ያፈሩት ከትንሽ ንግድ ተነስተው እንደሆነ አስታውቀዋል። ሲያስረዱም ስራ የጀመሩት ከአጎቴ ጋር እንደነበረ ተናግረዋል። ከእሱ ጋር ትንሽ ወራትን ከሰራው በኋላ ወደ ሌጎስ ሄጄ ሲሚንቶ እየገዛው መሸጥ ጀመርኩ። ይህ ስራ ደግሞ በወቅቱ በጣም ዝቅተኛ ከሚባሉ ስራዎች አንዱ ነበር ሲሉ ገልጸዋል። በስራው ላይ ለዓመታት ያህል ከቆዩ በኋላ ከውጭ ሲሚንቶ ማስገባት መጀመራቸውንና ከዛም የሲሚንቶ ፍላጎትን በማየት በሽርክና ፋብሪካ ለማቋቋም መቻላቸውን አስረድተዋል። ከአባታቸው የወረሱትን ገንዘብ በሙሉ ለበጎ አድራጎት ድርጅቶች መስጠታቸውን የጠቀሱት ዳንጎቴ አሁን ላይ ሀብታቸው መጠን 24 ቢሊዮን ዶላር መሆኑን ጠቅሰዋል ወይም ይታወቃል። እዚህ ጋር ቀዳማዊነታቸው ግርማዊ ቀዳማዊ ኃይለሥላሴ አባባል ለመጥቀስ ወደድን። ዋናው ቁም ነገር ከትልቅ መወለድ ሳይሆን ትልቅ ሆኖ መገኘት ነው ይላል። ከጣርን፣ ከሰራን፣ ከለፋን፣ ከተጋን ፈጣሪ እንደሚቸረን እንደሚሰጠን በማመን እና መትጋት እንዳለብን ለማስገንዘብ ነው። አድማጭ ተመልካቾቻችን አዲስ ኃይሎች በርቱ፣ እንበርታ፣ ቤተሰባችንን እናጠናክር። መልካም ጊዜ፣ መልካም ውሎ፣ መልካም አዳር፣ መልካም ቆይታ እንደያላችሁበት አካባቢ እንዲሆንላችሁ እመኛለሁ። ጥሩ ጊዜ ለአዲስ ኃይሎች። Bye bye።